በጣም በጣም ከሚያስደስት ነገር አንዱ የማያውቁት ሀገር ሄዶ የሚያውቁትን ሰው ማግኘት ነው አሉ። አሪፍ ናት አይደል? እኔ አሁን ይህንን ስቱዲዮ ለመጀመሪያ ጊዜ ነው የመጣሁት። የምታውቀው ሰው ስታገኝ ነው ትንሽ እንትን የሚያውቁህም ሰዎች ስታገኝ። አንዳንድ ደግሞ ችግር አለ። ጋዜጠኛ ሆኜ ሩቅ ቦታ ሄድና የሚያውቁኝም ሰዎች የሉም፣ የማውቀውም ሀገር አይደል፣ መከራ ነው ለመለማመድ። እና እንደሱ እንደሱ ያሉ ችግሮች አሉ እና ስታገኝ ደስ ይልሃል። እኔ ግን ብዙ የምመኘው በዘመኔ ውስጥ ያሉትን ሰዎች ማግኘት አይደለም። ከዘመኔ አለፍ ብዬ ወደኋላ እንደ አንድ ሁለት ሶስት ፉርጎ ወደኋላ ሄጄ እነ በዓሉ ግርማን፣ እነ ሐዲስ ዓለማየሁን እነ ምናምን፣ ሐዲስ ዓለማየሁን እንኳን አግኝቻለሁ። እነ አያስደርሱንም ነበር እንጂ እነ ብርሃኑ ዘሪሁን፣ ጸጋዬም አያስደርስም እንጂ ደርሼበታለሁ። እንደዚህ እንደዚህ እነሱ ዘመን ውስጥ እንደው ድንገት ዱብ ብለህ አንድ 20 ደቂቃ የሚያወሩትን ሰምተህ ብትመጣ ይህንም እያወሩ ይሆናል አይደል? እንደሱ ነው የምመኘው። ክረምት የስራ ወቅት ነው። ገበሬና ደራሲ በይበልጥ ለእኔ ብዙዎቹንም ስጠይቅ እንደሱ ይላሉ። ንባብ ከንባብ ጋር የተያያዘ፣ ከጽህፈት ጋር ለተያያዘ አመቺ ነገር ነው። ብዙ ጊዜ ምናልባት ማንበብም መጻፍም ከባድ ነገር ስለሆነ እንደው የማትወጣበት በር ላይ ቁጭ ብሎ የሚጨቃጨቅ አንዳች የምትሸሸው ነገር መኖር ሳያስፈልግ አይቀርም። በዚህ ላይ በረድ ሲልህ ደግሞ የሆነ ነገር ደርበህ መቀመጡ በራሱ የሚሰጠው ሙቀት አለ። ከሌላው ዓለም ጋር ደግሞ ከልሎ ይይዝሃል። የብርድ ነገር አይደል? ዝናቡ ዝም ብሎ ጣሪያ ላይ ብቻ የሚወርድ አይደለም፣ አለ የሆነ block የሚያደርገው። ስለዚህ ለተመስጦም ለምንም ለምንም የሚመች ይመስለኛል። አይደብድብህ እንጂ ወጥተህ ከደበደበህ ነው ነገር የሚለወጠው እንጂ እንደሱ ነው የሚሆነው። እና እኔ አብዛኛዎቹን ስራዎች የምሰራው ክረምት ነው። አሁን አሁን ደግሞ ጀምሬያለሁ። በጋ በጋ ላይ ከሌሊት ሌሊት ከ4 ሰዓት በኋላ ይነጋል። እኔ ቤት በቃ ከ4 ሰዓት እስከ 10፣ እስከ 11፣ እስከ 12።
ምቹ ሰዓት ነው እሱ ሰዓት ላንተ።
ጠዋት፣ አዎ፣ ጠዋት እንደሱ ትልና ማታ ቀኑን ደግሞ እስከ 5 ሰዓትም እስከ 6ም ትተኛለህ። እና ክረምት በይበልጥ በጣም favorite የሆነች እንትን ናት። አሁን እየተገባደደች አስቸገረች። የ editing ስራ ስትሰራ፣ የሌላ የሌላ ነገር ስትሰራ፣ የሌሎች ሰዎችን ስራ እየተገባደደች ነው። I think መልሶ መላልሶ ማየት አልወድም እኔ። አንድ መጽሐፍ አሁን የሚቀጥለው ዓመት አጋማሽ ላይ የሚወጣ አለ። እሱን በዚች በቀረችው ክረምት ሰዓት ላይ እሰራለሁ ብዬ እያሰብኩ ነው።
አብዛኛው የኢትዮጵያ ታሪክ በጋ ላይ የተከወነ ነው። እንደው ክረምትና ኢትዮጵያውያንስ?
አዎ፣ ይኸውልህ ክረምትን እኮ እንደ መከራ የምናየው ኋላ ቀር ስለሆንን ነው። ተመልከት፣ ፍርድ ቤት ይዘጋል። አሁን at least አዲስ አበባ እኮ ድልድይ ሰርተን ጨርሰናል አይደል? መሻገሪያ አያጡም። Almost ደግሞ አርሶ አደር አይደለም ከተማ ውስጥ የሚኖረው፣ ግን ትምህርት ቤት ይዘጋልሃል። ልጆቹ አርሶ አደር ወላጆቻቸውን እንዲያግዙ ነው እንግዲህ ትምህርት ቤት የሚዘጋው በፊት አይደል? አሁን ግን ይዘጋል። ያችው ተለምዳ ቀጥላለች። ፍርድ ቤት ይዘጋል። ፍርድ ቤቱም ገበሬው ስራ ላይ ነው። ሁለተኛ፣ ሶስተኛ ደግሞ ድልድይ ስለሌለ መሻገሪያ መንገድ የለውም። ለዛ ተብሎ ፍርድ ቤትም ይዘጋል፣ ትምህርት ቤትም ይዘጋል። ሌላም አንዳንድ ነገር የሚዘጉ አሉ፣ ብቻ ይደበዝዛል። የኋላ ቀርነታችን የፈጠረብንን ሳንካ እንደ ባህል አድርገን ቀጥለናል ማለት ነው። ባይሆን ጥሩ ነበር። ይሄ 2 ወር ተማሪውን ቢቀጥል፣ ገበሬውም ያው እዛው ሀገር ቤት ሆኖ ይስራ፣ እሱን ለማጀብ ካልሆነ በስተቀር ፍርድ ቤቱ ምኑ ምኑ እየሰራ ቢቀጥል ስራን ለማቋረጥ ሰበብ ባይሆን ብለህ እንድታስብ ያደርጋል። ከተማው ውስጥ ስትመለከት ግጥም ይሉና አንድ ከተማ እኮ ጥሩ ነው የቱሪስት ከተማ ቢሆን በይበልጥ እና ቱሪስቶችን ማዕከል ያደረገ ቢሆን ጥሩ ነው። ከዛ ውጭ ግን በሳምንት አንዳንዴ የአይን አዋጅ ይሆናል። ሶስት አራት ቦታ ላይ ዝግጅት እንደሱ ይኖራል፣ የግጥም ዝግጅት እና ያንን እየወጡ ዲስኩርም ይላሉ። እንደዛም መድረክ ላይ የሚዘጋጁ ነገሮች በሙሉ maybe ጉዳዩ ላይ የመርከስ አዝማሚያም እያመጣ ሊሄድ ይችላል። ይሄ ሁሉ ገጣሚ፣ አዎ ልክ ነው፣ አለ ብዙ ገጣሚ፣ ግን ደግሞ አንዱ መድረክ ላይ የሚታዩት ተደጋጋሚ ሰዎች ነው። የተለያየ መድረክ ላይ እነዚያ የተለያዩ ሰዎች የተለያየ እንኳን ቢሆን፣ ለምሳሌ አንዱን ገጣሚ አንዱን ዲስኩር ተናጋሪ አንድ መድረክ ላይ ብቻ የምታገኘው ቢሆን ጥሩ። እነሱ ሰዎች ናቸው እየተለዋወጡ መድረክ የሚያበዙት። ስለዚህ ይሄ በማርከሱ መንገድ ላይ ባልሳተፍ ጥሩ ነው።
እና እዛ ባልቀርብም የማራከሱ ታሪክ ተወቃሽ እንዳልሆን maybe ያስፈራል። ግጥም ከመጽሐፍ የወጣው በዚህ ምክንያት ነው። አሁን የግጥም መጽሐፎች ታትሞ አይሸጡም። መጽሐፍ ሻጮችን በሙሉ ስትጠይቃቸው አራት ፍሬ እንየው፣ ስድስት ፍሬ እያሉ ከአንድ መጽሐፍ ስድስት፣ 500፣ 1000 ነው እየታተመ ያለው። እሱም በምርቃት በምናምን በመከራ ነው የሚያልቀው። እንዲህ ሊሆን የቻለው ገጣሚ ሳይሆን አሳታሚ ስለበዛ ነው። በግጥም መናገርና መግጠም ይለያያል እኮ ሁለቱን ነገር። አሁን መድረክም ላይ ይኸው አዝማሚያ እየታየ ነው። ምናልባት ደፈር ብሎ መናገርም ብዙ ሰው ሊያስቀይም ይችላል እና እንደው ተወት ቢደረግ አንዳንዴ አንዳንዴ እኮ ግብህ ከሆነ አንዱንም ማገዝ አይደል፣ አንተ ይዘህ መድረክ ላይ መምጣት ብቻ ሳይሆን አንተ የምትፈልገውን ወደዛኛው መድረክ ላይ መቀላቀልና በሀሳብም በምንም በምንም ጉልበት ጨምረህ በወር አንዴ የሚዘጋጅ፣ እንደው በወር ሁለቴም ቢሆን ምንም አይደለም፣ ቢዘጋጅ ምንም አይደለም። ግን በሳምንት ቢያንስ አምስት ስድስት ይኖራል። እንደውም overlap እያደረገ እዚህም አለ እዛም አለ እዛም አለ እየተባልክ ይሄ የማርከስ ስራ ነው እና እዚህ ማርከስ ስራ ውስጥ መሳተፍ ትንሽ ያስቸግራል። እድሜ ነው፣ እድሜ እየገፋ ሲሄድ መቀመጥ ትልቁ አማራጭ ሲሆን፣ እንግዲህ ልጅ ሆነህ የሚሰጥህ መሮጥ ነው እኮ አይደል? ወጣት ሆነህ ደግሞ ጉልበት ይሰጥሃል። የት ላይ እንደምታውለው የማታውቀው ጉልበት አለ። አንዳንዴ የሆነ ትፈልግለታለህ ወይ ስፖርት ወይ ምናምን፣ ቦክስም ቢሆን ከቻልክ ተጫውተህ ካልቻልክ ደግፈህም ቢሆን ያ energy እንዲወጣ ግድ ይላል። ስታረጅ ደግሞ የሚሰጥህ አስተውሎት ነው፣ መረጋጋት ነው። እና እያረጀው ወይም ወደዛ ገደማ ስለሆንኩ መቀመጥ ሳላበዛ አልቀርም። በፊትም ያው ነው መቀመጥ እና ያ መቀመጥ የሚያመጣው ሳይሆን አይቀርም። ወፈርፈር ማለቴን ያየሁት በቴሌቪዥን ነው፣ ቤቴ መስታወት ስለሌለ እና አንድ መስታወት ተገዝቶ መቀመጥ አለበት። ሁሌ ራሴን እያየው፣ እሱ ደግሞ የኔ ጉዳይ አይደለም እኮ፣ ለምን አልወፍርም? የራሱ ጉዳይ፣ እንዲህ የመስራት ጉዳይ፣ መስራት ላይ ችግር አያምጣ፣ ድካም ድካም አይበልህ፣ ላብ ላብ አይበልህ እንጂ ምንም አይደለም፣ የራሱ ጉዳይ። ሆቲ የሚባል አለ እና ሆቲ በጣም ወፍራም ነው፣ ግን ደግሞ master ነው። በስሩ እንትኖች ሁሉ አሉት፣ ደቀ መዝሙሮች አሉት እና እየገባ እየወጣ መብላት ነው የሚሆነው እና በጣም ወፍሯል። እና አንዳንዴ ትምህርት ያቋርጥና ሚስቱ የምትሰራውን ወጥ ሄዶ ጠይቆ ምንድን ነው አሁን እየሰራሽልኝ ያለው ብሎ ቀምሶ ቀምሶ አፉን ጠራርጎ ደግሞ ወጥቶ ያስተምር ነበር አሉ። ግን ያ master ነቱ ሆቲ ከየትኛውም የቡድሂስት master ኦች ያነሰ አልነበረም። ቡድሂስት ቡድሃ ነው ራሱ ማለት የበለጸገና የበቃ ነው በእንትኑ። እና አንዳንዴ እነ በዓሉ ግርማ የሚሉት ምንድን ነው? በዓሉ ግርማ ሆድ ሲሞላ ጭንቅላት ባዶ ይሆናል ይላሉ። የሆቲ ሆድም ሞልቶ ጭንቅላቱም እንዲሞላ ያደረገው exceptional ነው ወይስ ምንድን ነው? እና አንዳንዴ ደራሲም ተብለህ ወፍረህ ስትታይ አይመስላቸውም። የሆነ ሹጥጥ ያለ በአስማት የቆመ ገመድ መስሎ ሲመጣ ነው ደራሲነት የሚያሟላው ተብሎ ይታሰባል። እንደሱም አይደለም እና መወፈር የኔ ጉዳይ አይሆንም። የምሰራው ብቻ አብሮ እንደ እኔ የወፈረ ግን በተስፋ መቁረጦች ውስጥ ምናምን ትሆንና መጽሐፍ ማሳተም የሚባለውን ትተህ ወደ መሸከም ማዘንበል። ምናልባት አሁን ቀጠን ብዬ ልመጣ እችል ነበር ድሮ ባሳተምኩት መጽሐፍ የምትጠይቀኝ ከሆነ። እና እንደሱ ነው። 11 ይሄ 2011 ሁለት መጽሐፍ ማሳተም ቀላል አይደለም። ሁለት መጽሐፎች ወደ ሰው ማድረስ ያላደረሱትን በማሰብ ጭምር ማለት ነው። ደራሲ መከራ ነው። አለማሳተም፣ ጽፎ አለማሳተምን አውቃታለሁ። 10፣ 12፣ አንዳንዴም 18 ዓመት የሞላቸው መጽሐፎች አሉኝ እኔ ጋር። አንድ ተረት ላጫውት። ተረት አይደለም፣ ይቺ ከተሜዎች የሚፈጥሯት ናት፣ ግን የማስተማር ኃይሉ ከፍተኛ ነው። አንድ ሰውዬ ይሞታል። ይሞትና እንግዲህ ገሃነምን የምትጎበኝ ከሆነ ገነት ገቢ ነህ። ገነትም ከጎበኘህ በኋላ ነው ወደ ገሃነም የምትገባው። ሰውየው መጀመሪያ ወደ ገነት ይሄዳል። ገነት ይሄዳል፣ ያያል። እንግዲህ የተንዠረገገ ነው እህሉ እንትኑ ፍራፍሬው አይደል? በስር ደግሞ ወንዝ ወተት ሲፈስ ታያለህ። ማሩ ይንጠባጠባል እዚህ ጋር፣ እዛ ጋር ነጫጭ የለበሱ ሰዎች አሉ። የጸደቀች ነፍስ እነ አብርሃም አሉ፣ እነ ምናምን አሉ፣ እነ ምናምን አሉ። እዛ መሀል ደግሞ እንደዛ ባማረ ቦታ ላይ በተንዠረገገ ዛፍ ስር ማሩም ወተቱም ፍሬውም ግድ ሳይለው፣ ጻድቆቹም ግድ ሳይሉት ቁጭ ብሎ የሚጽፍ ሰው እያለ ደራሲ ነው እንግዲህ። ወይ ደራሲ ጸድቆም አይተውም ይህንን ጽሁፍ ብሎ ያቺ ነፍስ ትሄዳለች። አዎ፣ ገነትን ጎብኝታ ገሃነም ሲኬድ ደግሞ እዛ እነ ማይክል ጃክሰን አሉ፣ እነ ሂትለር አሉ አይደል? እነ የኛዎቹም አንዳንዶቹ አሉ እዛው። እና አመፁ መዓት ነው። እዛ ይቆማል። ማርክስ የጆዎቹ አምላክ ነው እንደዚህ መጫወቻ ያደረገን እያለ ለአመፅ ያነሳሳል። እንትናም አለ፣ ሂትለርም እንደዛው ነው። ጆዎቹ ላይ አትኩሮ እየተሳደበ መፈክር እያወጣ እነዛ እሱን የሚከተሉ የናዚ እንትኖችን እየሰበሰበ ይጮኻል። ማይክል ጃክሰን የዘፈን እንትን አለው ደግሞ።
ኮንሰርት አለው።
ኮንሰርት አለው፣ እዛ ይጨፈራል። ነፍስ ሁሉ እሳቷን ለምዳ ዝም ብላ ገላውን ላስ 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 ታደርጋለች። የእሳትም ዛፍ አለ። ላስ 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 እያደረገችው ነው። ተለምዷል እሳቱ። ግዴለም ዘፈኑ ላይ ነው የሚያተኩሩት፣ ጩኸቱ ላይ ነው፣ አመፁ ላይ ነው። እዛም ጋር ደግሞ አንድ የእሳት ዛፍ የተደገፈ ደራሲ በእሳት ብዕር የእሳት ወረቀት ላይ ቁጭ ብሎ ይጽፋል። ምን ጉድ ነው? ቆይ ጸድቆም አያርፍም አይደል? ተኮንኖም አያርፍም ደራሲ። እና ታዲያ ምንድን ነው ቅጣቱ? እዚህም ከጻፈ እዛም ከጻፈ ግቡ መጽሐፍ ከሆነ እና ካልተከለከለ መጽሐፍ ምንድን ነው ችግሩ ብሎ ሄዶ መልአኩን ይጠይቀዋል። እንዴት ነው ደራሲ ያው ገነትም ሲጽፍ አይቼዋለሁ፣ እዚህ ሲኦልም እየጻፈ ነው። ምንድን ነው ቅጣቱ ታዲያ ምን ተጎዳ ሲሉ እዛ ያሉት ይታተምላቸዋል። ደራሲን የምትቀጣው በማተም ነው እንጂ በእሳት አትቀጣውም። በወተት በማር በምናምን በመንዠርገግ አትክሰውም። የምትክሰው የጻፈው እንዲነበብለት በማድረግ ብቻ ነው። ስለዚህ ደራሲን የምትቀጣው የጻፈው እንዳይነበብ በማድረግ ነው ሲኦል ከሆነ። ገነት ከሆነ ደግሞ የጻፈው እንዲታተም በማድረግ ነው። አየህ፣ እና ሳይታተም መጻፍ በራሱ ሲኦል ውስጥ መኖር ነው። እንደማይታተም እያወቁ የሚጽፉ ደራሲዎች ነበሩ። አንዱ በማፈንገጥ ስብሐት ነበር። 30 ምናምን ዓመት ሳይታተም የቀረለት ትኩሳትና ሌቱም አይነጋልኝ፣ ያ ደግሞ ሰባተኛው መልአክ ነበር። ሁለተኛው እንደማይታተም እያወቀ ሲጽፍ የነበረው አዳም ረታ ነው። ምክንያቱም ከማህሌት ከታተመ በኋላ ወደ 18 ዓመት ድረስ አልታተመለትም። ግን በዛ መሀል produce ያደርግ ነበር፣ ይጽፍ ነበር። እንደማይታተም እያወቁ መጻፍ ሲኦል ነው የሚሆነው። እና እንደሱ እንደሱ አለ አየህ። እና ደራሲ ቅጣቱ ይቺ ናት። የጻፈው አለመታተም ነው እንጂ እንደሚታተም ከታወቀ ሲኦሉም ሲኦል አይሆንም፣ ገነቱም ገነት አይሆንም።
መነበብ ነው ጸጋው።
አዎ፣ እሱ ላይ ነው።
ሁለት መጽሐፍት ደግሞ አስነበብክን።
አዎ፣ 2011 ላይ ሁለት መጽሐፍ ታትሟል። I think 2012ም ላይ ሁለት መጽሐፍ ይኖራል ብያለሁ። ይሄ የሚገፋተሩ አስተያየቶች አሉ። እነሱን ላለመስማት መጠንቀቅ ነው። ሰውም ባይነግረኝ ጥሩ ነው። አለማየሁ ጋዜጣ አረገው ወይ በአመት ሁለት የመታተሙ እንደ ትልቅ ነገር ታይቶ ነው። እና ትንሽ እንትን ይላል፣ ይገፈትራል። ሁሉንም ነገር ትተህ ነው እኮ አይደል የምጽፈው፣ ስራም ሳትቀጠር ምናምን ምናምን ሌሎች ሌሎች ነገሮች ሁሉ አሉ።
በጣም።
እነሱን ሁሉ ትተህ ቤት ውስጥ ቁጭ ብለህ አመት ሙሉ የምጽፍ ከሆነ ሁለት መጽሐፍ ምንም አይደለም። እንደዚች ያሉ ትናንሽ መጽሐፎች እና ዝም ብሎ tolerate ቢያደርጉ፣ አንዳንዶቹም ደግሞ የእነሱን ድክመት ነው ወደ እኔ የሚያመጡት። ገና ታለን ሳናነብ ይላል። 6 ወር ሙሉ የት ነው እንዲህ? ለምን አያነብም አይደል? 6፣ 7፣ 8 ወር ሆኖታል። በዚህ መሀል ካላነበበውስ መቼ ነው የሚያነበው? ወይስ ደግሞ መነበቡን አረጋግጬ ነው ሌላ መጽሐፍ ማውጣት ያለብኝ? አንዳንዴ 2 ዓመት ሆኖትም እኮ የማታነበው መጽሐፍ አለ። ወይ ወረፋ በማስያዝ ወይ በራስ ስንፍና፣ እና እሱ መለኪያ አይሆንም። እሱ የእነሱ ጉዳይ ነው። እና ለዚህም ጆሮ መስጠት አይገባም። ትክክል ነው። እና ከቻልኩ በአመት ሁለት ሁለት መጽሐፎች እያወጣሁ መቀጠል ነው እስከ ቻልኩ ድረስ። የውጮቹ እንትን ይሏል፣ ያስቀኑሃል እኮ፣ 75፣ 76፣ 77 መጽሐፎች አሏቸው እና አጋታ ክሪስቲ ከነሱ ጋር መወዳደር ተገቢ ባይሆንም ግን የተሰጠህ ያን ያህል ሰፊ ከሆነ ሰፋ አድርገህ ብትሰጥ ምንም አይደለም።
ምን አለበት
አንድ አመት ላይ ሶስት አሳትሜ ያለሁ፣ 94 አይደለም 2004 አካባቢ፣ እና ሶስት እንደዛ ማሳተም በዛ ተብሏል። እውነት ነው። ግን ቢሆንና ምንም አይደለም። ስታልፍ እኮ በቃ ታቆመው የለ እንዴ? ያኔ የታተሙት ብዛቶች ናቸው አንተን እየገለጹ የሚሄዱት። የማይፈለጉት ወደ ታች እየቀሩ የሚቀሩት የሚፈለጉት ደግሞ ከፍ ከፍ እያሉ በሰው በትውልድ ውስጥ የሚቆዩት።